የፍርድ ቤቶች ተግባርና እንቅስቃሴ ሁሉ የዳኝነት ቅልጥፍናን፣ ጥራትን፣ ተደራሽነትና ነጻነትን፣ ገለልተኝነት እንዲሁም የተጠያቂነት ስርዓትን ለመዘርጋት ትልቅ ሚና አለው። የፌዴራል ፍርድ ቤቶች በ2014 በጀት ዓመት በተከናወኑ ተግባራትና ቁልፍ ውጤቶች ላይ እንዲሁም ባጋጠሙ ተግዳሮቶችና የ2015 ዓ.ም የትኩረት መስኮች ላይ ከተለያዩ የመገናኛ ብዙሃን ባለሙያዎች በተገኙበት ጋዜጣዊ መግለጫ ሰጥቷል።
የተከናወኑ ተግባራትና ቁልፍ ውጤቶች፣ አንደኛ፣ የዳኝነት ነጻነት። የፍርድ ቤቱ አመራሮች፣ ዳኞችና መላው የስራ ባልደረቦች በዳኝነትና በዳኞች ነጻነት ረገድ በተገኘው ታሪካዊ ውጤት እንኮራለን። መንግስትና ሕዝቡም በቀሪ ተግዳሮቶች ሳይከለሉ ፍርድ ቤቶቻችን ለዚህ መብቃታቸውን እውቅና የሚሰጡና እንደ ሀገራዊ ስኬት የሚመለከቱት የጋራ ውጤት ነው ብለን እናምናለን። ፍርድ ቤቶች እንደ ተቋም፣ ዳኞች ደግሞ እንደ ባለሙያ ለማንኛውም የፖለቲካ፣ ማህበራዊ፣ ኢኮኖሚያዊ፣ ግለሰባዊና የሚዲያ ጫናዎች እንዳይጋለጡ የሚያግዟቸው እርምጃዎች ተወስደዋል። ዳኞች ሕግና ሕሊናቸውን ብቻ ተከትለው ውሳኔ እንዲሰጡ አስፈላጊ ሁኔታዎችን አመቻችተናል። ይህ አካሄድ ለሕግ የበላይነት አስፈላጊ በመሆኑ ተጠናክሮ መቀጠል ይኖርበታል።
ፍርድ ቤቱ የአስተዳደር ሰራተኞችን ከሲቪል ሰርቪስ አውጥቶ ለማስተዳደር የሚችልበትን ሕግ መጽደቁን ተከትሎ ሕጉን ተግባራዊ ለማድረግ የአስተዳደር ሰራተኞችን ደንብ አዘጋጅቷል።
ደንቡም የሚጸድቀው በሕዝብ ተወካዮች ምክር ቤት በመሆኑ ለምክር ቤቱ ከአንድ ዓመት በፊት ቀርቧል። የደንቡን መጽደቅ በመጠባበቅ ላይ እንገኛለን። በተጓዳኝ የፍርድ ቤቱ መዋቅር፣ የስራ መዘርዝር፣ የሰራተኛ ምደባ፣ የስራ ምዘናና ደረጃ አሰጣጥ ወዘተ በተመለከተ በከፍተኛ አማካሪ ተቋም ታግዘን ዝግጅት በማድረግ ላይ እንገኛለን። ከ4000 በላይ የሆነው የፍርድ ቤቱ የአስተዳደር ሰራተኞች አዲስ አወቃቀርና አስተዳደር በጉጉት በመጠባበቅ ላይ ይገኛል። ይህም ለፍርድ ቤቱ ተጨማሪ የአስተዳደር ነጻነት የሚያጎናጽፍና ለዳኝነት ነጻነት አስተዋጽኦ የሚያደርግ ጉልህና አዲስ እርምጃ ነው።
የዳኝነት አገልግሎትና ቅልጥፍናን በተመለከተም ጉዳዮች እንደየሁኔታቸውና ባህሪያቸው በአጭር ጊዜ ጥራት ያለው ውሳኔ ለመስጠት እንዲችሉ ለማድረግ ስራዎች እየተከወኑ እንደሆነ በመድረኩ ተነስቷል።
ፍርድ ቤቶች በአጭር ጊዜ ውስጥ ውሳኔ መስጠት ባህላቸው እያደገ መምጣቱን ከመዛግብት አፈጻጸማቸው መረዳት ይቻላል። በ2014 ዓ.ም ውስጥ በፌዴራል ፍርድ ቤቶች በአጠቃላይ 176,797 መዛግብት እልባት አግኝተዋል። ይሄም ከ2013 የመዛግብት አፈጻጸም አንጻር ሲታይ በ5521 መዛግብት ብልጫ አለው። ፍርድ ቤቶቻችን እነዚህን መዛግብት በአንድ ዓመት ውስጥ እልባት ሲሰጡና ሲያጣሩ የፍርድ ቤቶች ፕሬዝዳንቶችን ጨምሮ በ392 ዳኞች አማካኝነት ነው። ይህም የዳኛና የመዛግብት ጥምርታ 1 ለ451 መዝገብ መሆኑን የሚያሳይ ሲሆን በዳኞቻችን ላይ ያለው የመዛግብት ጫና እጅግ በጣም ከፍተኛ መሆኑን ያመላክታል። የተጠቀሰው አሃዛዊ መረጃ በየጊዜው የሚቀርቡ መለስተኛ ጥያቄዎችና በአቤቱታ ደረጃ የሚስተናገዱ ጉዳዮችን አያጠቃልልም። የዳኞችን ጫና ለመቀነስ ሬጅስትራሮችና ረዳት ዳኞች ተሹመዋል። 149 ረዳት ዳኞችና 111 ሬጅስትራሮች በስራ ላይ ይገኛሉ። ተጨማሪ ረዳት ዳኛና ሬጅስትራሮችን የምልመላ ሂደት በመጠናቀቅ ላይ ነው። በፌዴራል ሸሪያ ፍርድ ቤትም በበጀት ዓመቱ ከቀረቡት 6454 ጉዳዮች መካከል 6100 ያህሉ እልባት አግኝተዋል። በፌዴራል ፍርድ ቤቶች የሚሰጠው የዳኝነት አገልግሎት ቅልጥፍና መሻሻል ለዳኞችና ለድጋፍ ሰጪ ሰራተኞች የተሰጡ ስልጠናዎች አስተዋጽኦ አድርገዋል። ስልጠናዎቹ የሕዝብን መጉላላት የሚቀንሱ፣ ተገልጋይን የሚያዳምጡና ችግራቸውን ከግምት የሚያስገቡ፣ በአጠቃላይ ሰውን ማዕከል ያደረገ አገልግሎት እንዲሰጥ የስራ ባህልና የአመለካከት ለውጥ እንዲመጣ የሚያነሳሱ ነበሩ። ከቅልጥፍና ጋር በተገናኘ እንደ አመራር የሚያሳስበን ጉዳይ የዋስትና መብት ያልተፈቀደላቸው ተከሳሾችና ማረሚያ ቤት ሆነው ጉዳያቸውን የሚከታተሉት ባለጉዳዮች ሁኔታ ነው። ብዙ ጊዜ እንዲህ ያሉ ክሶች የሙስና ወንጀሎች፣ በህገ መንግስታዊ ስርዓት ላይ የሚፈጸሙ ወንጀሎች፣ የሽብር ወንጀሎች፣ የእርስ በርስ ግጭት፣ ድንበር ተሻጋሪ የሚባሉና ተመሳሳይ ከባድ ወንጀሎች ናቸው። እነዚህ ጉዳዮች ከባድና ውስብስብ መሆናቸው ብቻ ሳይሆን ለምሳሌ በአንድ መዝገብ እስከ 200 ሰዎች ሊከሰሱባቸው ይችላሉ። የክሱ ብዛትም 60 ሊደርስ ይችላል። የተቆጠሩ ምስክሮችም 300 የሚሆኑበት ጊዜ አለ። ስለዚህ ከሌሎች መዛግብት አንጻር ጊዜ ይወስዳሉ። ሆኖም እስር ቤት ከአንድ ዓመት በላይ ያሉ ዜጎች ጉዳይ በልዩ ሁኔታ ታይቶ እንዲወሰን አመራር ሰጥተን ከፍተኛና የመጀመሪያ ደረጃ ፍርድ ቤቶች አበረታች እርምጃዎች ወስደዋል። ለምሳሌ በከፍተኛ ፍርድ ቤት በመዘግየት ከተለዩት 1371 ጉዳዮች መካከል ለ770 መዛግብት እልባት መሰጠቱ ሪፖርት ተደርጎልናል።
የውሳኔ ጥራት በእያንዳንዱ ጉዳይ ላይ በሚሰጥ ፍርድ የሚፈተሽ በመሆኑ ትኩረት የሚያስፈልገው ጉዳይ መሆኑ በመድረኩ ተመላክቷል።
የውሳኔ ጥራት በአንድ በኩል ውሳኔው መሰረት ያደረገበት ሕግ፣ የቀረቡት ማስረጃዎችና የዳኝነት ሂደት ተመርምሮ የሚሰጥ አስተያየት ሲሆን፣ በሌላ በኩል ደግሞ በስር ፍርድ ቤት የተሰጠው ውሳኔ በበላይ ፍርድ ቤት ቀርቦ የመሻር፣ የመሻሻል ወይንም የመጽናት ምጣኔን መነሻ በማድረግ በሚሰራ ቀመር ማመላከት ይቻላል። ከዚህ አንጻር ከበታች ፍርድ ቤቶች ወደ ጠቅላይ ፍርድ ቤት ይግባኝ ከተባሉት 4291 ጉዳዮች መካከል 1816 ወይንም 42% ጸንተዋል። ከግማሽ በላይ የሚሆኑት ደግሞ ተሽረዋል ወይንም ተሻሽለዋል። ለሰበር ከቀረቡት 3773 ጉዳዮች መካከልም 2771 ወይንም 73% ያህሉ ጸንተዋል። በይግባኝ ደረጃ የሚሻሻሉ ውሳኔዎች በርከት ማለታቸው በፍርድ ቤቱ አሰራር የይግባኝ ስርዓት መኖሩን አስፈላጊነት ያሳያል። በሌላ በኩል በታች ፍርድ ቤቶች የውሳኔ ጥራትን ለማሻሻል በልዩ ትኩረት ተከታታይ ስራዎች ሊሰሩ እንደሚገባ የሚጠቁም አመላካች ነው። በአጠቃላይ ቅልጥፍናም ሆነ ጥራት እያደገ እንዲሄድ የዳኞች የስራ ላይ ስልጠና አስፈላጊ ነው።
የዳኝነት ተጠያቂነትን በሚመለከት 13 ስልቶችን የያዘ በዳኝነት አካል ውስጥ የሚታዩ የሙስና ተግባራት መከላከያና መቆጣጠሪያ ስትራቴጂ ተዘጋጅቷል።
መመሪያው ልዩ አደረጃጀትን የሚፈጥር ይሆናል። የስትራቴጂውና የሙስና መጠቆሚያ መመሪያው ዋና ይዘት አንደኛ የጥቆማና የምርመራ ስርዓት ይዘረጋል። ከዳኞች ሀብት ምዝገባ ስርዓት አንጻር በሀብት አገኛኘት ላይ ክትትል ይደረጋል። የስነ ምግባር ጉዳዮች ላይ የሚወሰዱ እርምጃዎች ፈጣንና አስተማሪ እንዲሆኑ ይደረጋል። እንዲሁም የዳኝነት አካል ህገ መንግስታዊ ስልጣንና ልዩ ባህሪ ግንዛቤ እንዲገኝበት ይደረጋል። በተጨማሪ የዳኞች ያለመከሰስ መብት የሚነሳበት የስነ ስርዓት ደንብ ጸድቆ ተግባራዊ ተደርጓል። በዚህ ዓመት የዳኞች አስተዳደር ጉባኤ ለብዙ ዓመታት ሲንከባለሉ የቆዩና የተጠራቀሙ የባለ ጉዳዮችን አቤቱታዎች በመመርመር ላይ ይገኛል። በሶስቱም ደረጃ ባሉ ፍርድ ቤቶች የፍርድ ስራ ምርመራ inspection department ተቋቁመው ዕለታዊ አቤቱታዎችን በማስተናገድ ላይ ይገኛሉ።
ፍርድ ቤቶች የተለያዩ ተግዳሮቶች እንዳሉባቸው በመድረኩ ተነስቷል።
የፍርድ ቤት ዘርፍ የሚሰራው በውስን የገንዘብ ሀብት፣ የሰው ኃይል፣ ውስን እውቀት፣ አመቺ ያልሆነ የስራ ቦታ፣ የግብአት ችግር ወዘተ ታጥሮ ነው። ምክንያቱም ፍርድ ቤት አገሪቱ ካላት አጠቃላይ ችግር የተከለለ አይደለም። እንዲያውም በስራው ጠባይ ምክንያት ከሌሎች የስራ ዘርፎች የተወሳሰበ ነው። ወደ ዝርዝር ጉዳይ መግባት አስፈላጊ ከሆነ ለፍርድ ቤቶች ጀነሬተሮችን ወይንም የድምፅ መቅረጫ ማሽኖችን መግዛት ትልቅ ጉዳይ ነው። ምክንያቱም አገልግሎት መስጫ ስፍራዎቹ ሰፊ ናቸው። የተገዙ እቃዎች በአገልግሎት ብዛት ይበላሻሉ። መተካታቸው ቀላል አይደለም። በጀት የለም፣ በየቀኑ የምትሰሙት ዜና ነው። የተቀረጸውን የምስክር ቃል የሚገለብጥ በቂ ሰራተኛ የለም።
ምክንያቱም ስራው ከባድ በመሆኑ በአነስተኛ የሲቪል ሰርቪስ ደሞዝ ሰው ማግኘት አልተቻለም። ወዘተ ወዘተ ወዘተ። ችግሮቹ ብዙ ናቸው።
በመድረኩ ላይ የፌዴራል ፍርድ ቤቶች በዳኝነት አካል ላይ የስነ ምግባር ግድፈት ሲያጋጥም ጥቆማ ለሚሰጡ አካላት ጥበቃ እንደሚያደርግ ተመላክቷል።
ሙስና በፍርድ ቤቱ በምን ያህል ስፋት ይካሄዳል የሚለው መጠናት ያለበት ጉዳይ ሆኖ ችግሮቹ እንዳሉ እንረዳለን። ነገር ግን በፍርድ ቤት አመራርም ሆነ በዳኞች አስተዳደር ጉባኤ በኩል እንደ ችግር የሚታየው ለተከራካሪ ተፈርዷል የሚለው ወገን ሁሉ ዳኛው ገንዘብ ተቀብሏል የሚል ጥርጣሬ ያነሳል። ሆኖም ይህንን በማስረጃ አስደግፈው ሪፖርት የሚያቀርቡ ጠበቆችም ሆኑ ግለሰቦች የሉም። እንዲህ ያለው ተጨባጭ ማስረጃ ሲቀርብ የዳኞች አስተዳደር ጉባኤ በእለቱ ውሳኔ ይወስዳል። ለምሳሌ በሁለት ዳኞች ላይ በፍትህ ሚኒስቴር የተደራጀ የምርመራ ሪፖርት ሲቀርብ ሪፖርቱ በቀረበበት እለት ዳኞቹ የመከሰስ መብታቸው እንዲነሳና እርምጃ እንዲወሰድ አድርገናል። ዳኞቹ ከስራ እንዲታገዱ፣ በቁጥጥር ስር እንዲውሉና የክስ ሂደቱ እንዲቀጥል ተደርጓል። ሌሎች ሁለት ዳኞች ላይ በማስረጃ ተደግፈው የቀረቡ ጉዳዮች በመጪው ሰኞ በዳኞች አስተዳደር ጉባኤ ይታያል። በሪፖርቱ እንደገለጽኩት የፍርድ ቤቱ አመራርና ጉባኤ የሙስና ጥርጣሬ ጉዳይ ስላሳሰበው ልዩ ስትራቴጂ በመቅረጽ የጥቆማ ስርዓት ዘርግተን ተጨባጭ ማስረጃ ያላቸው ሰዎች ለማስተናገድ ተዘጋጅተናል። ስለዚህ ካሁን በኋላ ማስረጃውን ይዞ መምጣት የሕዝብ ኃላፊነት ይሆናል ማለት ነው። ለጠቋሚዎችም የጥበቃ ስርዓት ይዘጋጃል። በተቋሙ አገልግሎት መተማመንና ለዳኞችንም ጥቅም አለማስለመድ ሌላው የሕዝብና የጠበቆች ኃላፊነት ነው። በዋናነት ግን ፍርድ ቤት የወንጀል ክትትልና ምርመራ ለማድረግ የተዘረጋ ስርዓት ስለሌለው በቀጣይነት በቋሚነት ሙስናን ለመከላከል፣ ለመቅጣት የአስፈጻሚው የመንግስት አካል የክትትልና የምርመራ ተቋማት ድጋፍ ሊያደርጉልን ይገባል።
ጥቆማ እንቀበላለን። የሙስና ስትራቴጂዎችን ነድፈናል። ለዛ ደግሞ መመሪያዎችን አዘጋጅተናል። በዚሁ መሰረት ደግሞ አለኝ የሚል ማስረጃ አለኝ የሚል ሰው የህብረተሰብ ክፍልም ይሁን የመንግስት አካልም ይሁን የመንግስት ባለስልጣንም ይሁን ከዚህ ከሙስና ጋር ተያይዞ ያለውን ነገር እንዲያቀርብ ሁኔታዎችን እያመቻቸን ያለ ነው ማለት ነው። ይሄን ከሰራም በኋላ ከዛ በኋላ እንደ ሁኔታው አይተን European Union ጋር በምናደርገው engagement vetting እንዴት ይከናወናል የሚለውን ነገር አንድ assessment እንዲሰራ አሁንም ሰፊ ጥናት እያከናወን እንገኛለን። ከዚህ ሙስና ጋር ተያይዞ በነገራችን ላይ ኢትዮጵያ ሕዝቡን እንዲረዳልን የሚገባው ነገር እኛ defend ለማድረግ አይደለም ተቋሙን፣ ሙስናም ችግር አይደለም ብለን አይደለም የምንናገረው። እስቲ ሙስና ሰጥቻለሁ፣ በዚህ አይነት ሁኔታ ጉዳዮች ተወስነዋል ብሎ አቤቱታ አቅርቦ ፍርድ ቤቱ ያለፈው ነገር ካለ መታየት ይቻላል። አይታችሁ ከሆነ አንድ ውሳኔ ያላስደሰተው ሰው በእኛ ሀገር tradition መቅረትም ያለበት ትክክልም ያልሆነ በሕግም የሚያስጠይቀው ተጨባጭ መረጃ ሳይኖር ይሄ ነው ብሎ መናገር ተገቢ አይደለም። አሉባልታ ነው የሚሆነው ማለት ነው። ለዚህ ነው ማህበረሰቡም እድል እንስጠው። እንደዚህ የሚሉ ሰዎች ካሉ ባለድርሻ አካላት፣ ተከራካሪ ወገኖች፣ የተለያዩ የህብረተሰብ ክፍሎች፣ የ civil society ዎች፣ executive government ኡ፣ የስራ አስፈጻሚ አካል አሁን እኛ በሙስና ብሎ ሲናገሩ ከፍተኛ ባለስልጣኖች ማስረጃ በእጃቸው ይኖራል ብለን ነው benefit of doubt የምንሰጣቸው። ስለዚህ በዚህ ሂደት በምናደርገው የማጣራት ሂደት ማስረጃ ያለው አካል ማስረጃውን አቅርቦ ተገቢው ሕግና ስርዓትን ተከትሎ የምናስተናግደው ይሆናል ማለት ነው።
ፍርድ ቤቶች የሙስና ችግር ልክ እንደ ሀገራዊው ችግር በፍርድ ቤቶች ውስጥም አለ። ይህን ችግር ደግሞ ለመቅረፍ አመራሩ ቁርጠኛ ነው። ይህን ደግሞ ለማድረግ strategic plan አውጥቶ መመሪያ አጽድቆ እየተንቀሳቀሰ ይገኛል። ህብረተሰቡ ላይ የሚባለው ደረጃ ምን ያህል level ነው የሚለውን ትተን ደረጃው 10 ነው፣ ዝቅ ነው፣ ከፍተኛ ነው፣ 10 ዳኛ ነው፣ አንድ ዳኛ ነው፣ 20 ዳኛ ነው የሚለው ሳንገባ የሙስና ጉዳይ በተለይ ከፍርድ ቤት ባህሪም አንጻር ከፍትህ ባህሪም አንጻር ስለማይሄድ ለመታገል እዚህ ያለው አመራር በሙሉ ቁርጠኛ ነው። ይህንንም ለመስራት ዝግጁ ነን። እኛ ሙስና ነውር ነው፣ ሙስና መታገል አለብን፣ ሙስና ከፍርድ ቤት መጥፋት አለበት ብሎ አመራሩና ሁሉም እየተንቀሳቀሰ ይገኛል። ሚዲያ ተነስቶ ግን አይ እናንተ እኮ አንደኛ ናችሁ ስትል ግን አይ ይሄን ለማለትማ ጥናት ያስፈልጋል፣ አይ ይሄ ለማለትማ ማስረጃ ያስፈልጋል፣ ይሄን ለማለትማ ወደሚለው እየመጣን ያለንበት አንዱ ምክንያት ይሄ ነው እንጂ አጠቃላይ የሙስናን ሂደቱን defend ለማድረግ አይደለም። አንድ ሁለተኛ፣ focus ኡ የእውነት ፍርድ ቤቶች እንዲለወጡ፣ ፍርድ ቤቶች እንዲጠናከሩ ከሆነ ከሚዲያዎችም ከሌላውም አካል የሚፈለገው የመጣውን ለውጥ ለማየት ለምን ተሳነው? የቀድሞ ዳኞችን ብቻ፣ የቀድሞ ሰዎች ላይ ብቻ ሳይሆን ፍርድ ቤቶች አሁን ጉዳይ የተቀላጠፈ ነው አይደለም። ዳኞች በእርግጥ አሁን ነፃ ናቸው አይደሉም? አሁን ጫና አለባቸው ወይ? ዳኞች በጫና እየሰሩ ነው ወይ? ቅልጥፍና ላይ ችግር አለ ወይ? ምቹ የስራ አካባቢ ለመፍጠር ፍርድ ቤቱ ምን እያደረገ ነው? ጥራት ላይ ምን እየሰራችሁ ነው የሚለውን አንስቶ ማየት ይቻላል። እንደተባለውም interview የሚደረጉትንም እናያለን። At least እዚህ ያለው አመራር ነው፣ ተቋም ነው represent የምናደርገው። የግል ስሜታችንን ላለመግለጽ በጣም እንጠነቀቃለን። ነገር ግን ለፍርድ ቤቶች አስተያየት ለመስጠት የሚመጡ አንድም የሆኑ ሁለት ሰዎች የፍርድ ቤት ባለጉዳዮች፣ ፍርድ ቤት ላይ interest ያላቸው ሰዎች፣ በአንድም ሆነ በሌላ መንገድ ከፍርድ ቤቱ interest ና ጥቅም ያላቸው ሰዎች ሲሆኑ ሚዲያዎች ይሄን መጠንቀቅ፣ ማሰብ፣ ማየት ያስፈልጋል።
በመድረኩ የ2015 ዓ.ም የትኩረት መስኮችን ጨምሮ ከመገናኛ ብዙሃን ባለሙያዎች የተነሱ በርካታ ጥያቄዎች ተንሸራሽረዋል፣ ምላሽም ተሰጥቶባቸዋል።